Россия призывает израильское руководство немедленно прекратить налеты на ядерные установки.
የሩሲያዋ ውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ ሩሲያ የሁለተኛው የዓለም ጦርነት እንዳይቀሰቀስ ጥረት እያደረገች ቢሆንም ምዕራባውያን ግን መተንኮሳቸውን ቀጥለዋል ሲሉ መግለጫ ሰጡ። የሰሜን አትላንቲክ የጦር ጥምረት ኔቶ በዩክሬን ጉዳይ የፖለቲካ መፍትሄ ላይ ለመሳተፍ ፈቃደኛ አይደለም ሲሉ የአሜሪካ የኔቶ መልእክተኛ ማቲው ዊታከር ተናገሩ። የስሎቫኪያው ጠቅላይ ሚኒስትር ሮበርት ፊሶም የአውሮፓ ህብረት አባላት በቻይና 80ኛ ዓመት የድል በዓል አለመገኘታቸው አሳዛኝ ነው ሲሉ ወቀሱ። ሀገራቸውን ብቸኛ ተወካይ መሆኗንም ተናገሩ። የምዕራባውያን አምባገነኖች ጥላቻ እየነዙብን ነው ስትል ሞስኮ ወቀሷን አቅርባለች። ይህ የማሪያ መግለጫ የመጣው ሰሞነኛውን የሶስቱ የምስራቅ መሪዎች ፑቲን፣ ኪምና ሺ መገናኘታቸውን ተከትሎ እንደሆነም ታውቋል። ምዕራባውያን የቻይናው ሰልፍ እንዳስደነገጣቸው መረጃዎች እየወጡ ነው። ጥምረቱንም መርህን ያልጠበቀም ግንኙነት ሲሉ አጣጥለውታል። ፕሬዚዳንት ፑቲን ለ4 ቀናት ጉብኝት ቻይና መሄዳቸውን ተከትሎ ከአትላንቲካውያን የሚሰጠው መግለጫ የጦር ነጋሪት ጉሰማ ነው ሲሉ ማሪያ ዛካሮቫ ለጋዜጠኞች መግለጫ ሰጥተዋል። ሩሲያና ቻይና ሁለተኛው የዓለም ጦርነትን ድል ማድረጋቸው ለምዕራባውያን ፖለቲከኞችና መሪዎች የሚዋጥላቸው አይደለም። ይህን ታሪክ ለመፋቅና ለመሰረዝ ብዙ ርቀት እየሄዱ ነው ሲሉ ይከሷቸዋል። ማሪያ አክለውም ፋሽዝም፣ ናዚዝምና ዘረኝነት በአውሮፓ እስካሁን ድረስ አለመጥፋታቸውንም ገልጸዋል። የዛሬ 80 ዓመት ድል ያደረግንበትን ታሪክ በዓለም መድረክ ለመበረዝ የሚደረገውን ጥቃት በዓለም አቀፍ ሕግ እንታገለዋለን። አሁን ላይ ዓለም የምትፈልገውን ትክክለኛውን እሴት እንገነባለን ብለዋል ማርያም ዛካሮቫ። የምዕራባውያን ጠቅላዮች ሊያሽመደምዱን ቢፈልጉም ሸብረክ እንደማንል ግን እናሳያቸዋለን ነው ያሉት። ይህ የቃል አቀባይዋ መግለጫም አሁንም ድረስ በሞስኮና በሀያላኑ መካከል ልዩነት እንዳለ ያሳብቃል ነው የተባለው። ሩሲያ በዩክሬን ጦርነት ጉዳይ ከምዕራባውያን በተለይም ከዩክሬን አጋሮች ጋር ከፍተኛ ውዝግብ ውስጥ መግባቷ የዓለምን የፖለቲካ አሰላለፍ እንደቀየረው የሚታወቅ ነው። ሩሲያ በተለይም ከቤጂንግና ፒዮንግያንግ ብሎም ከቴህራን ጋር የፈጠረችው ጥምረት ለኪየቭ አጋሮች የሚዋጥላቸው አይደለም። በዚህ ምክንያት የሩሲያና ዩክሬን ጦርነት የሀያላኑ አጀንዳ ለምን ሆነ የሚል ጥያቄም ያስነሳል። የፖለቲካ ተንታኞች እንደሚሉት ሩሲያ በምስራቁ ጎራም የምታደርገው አስፈሪ ግስጋሴ ለሀያላኑ የጂኦፖለቲካና ሕልውና ስጋት መሆኑን ነው የሚናገሩት። ከዚህ ባሻገር የሰሜን አትላንቲክ የጦር ጥምረት ኔቶ ወደ ምስራቅ መስፋፋት ለክሬምሊናውያን የወደፊት አስፈሪ አደጋ በመሆኑ ይህንንም አጥብቀው መቃወማቸው፣ ይህን ተከትሎም ወደ ዩክሬን ልዩ ዘመቻ ማድረጓ ሩሲያን በሀያላኑ ዘንድ ጥርስ እንዲነከስባት ማድረጉ የአደባባይ ሀቅ ነው። ዩክሬን የኔቶ አባል ለመሆን የምታደርገው አዝማሚያ ለጦርነቱ መስፋፋት ቀዳማይ ሰበብ እንደሆነም ይነገርለታል። ሌላው በዚህ የሩሲያና ዩክሬን ጦርነት አሜሪካን ጨምሮ ምዕራባውያን በቀጥታም ለዩክሬን የጦር መሳሪያ ማጉረፋቸው ክሬምሊንን በእጅ አዙር እንደ መውጋት ስለሚቆጥሩት የሞስኮ መሪዎች የሚመስላቸውን አጣማሪ ፍለጋ መግባታቸው ይታወቃል። ፒዮንግያንግ፣ ቴህራን፣ ቤጂንግ ለሞስኮ የቀኝ እጅ መሆናቸው ለምዕራቡ ጎራም እንደ ምድራዊ ጠላት መቆጠራቸው ውዝግቡ እጅግ የከረረ እንዲሆን አድርጎታል። በሌላ ዜና ርት ይዞት በወጣው ዘገባም የኔቶ አባል ሀገራት የሩሲያና ዩክሬን ጦርነት እንዲያበቃ ፖለቲካዊ ፍላጎት እንደሌላቸው የአሜሪካው የኔቶ መልእክተኛ ማቲው ዊታከር መናገራቸውን ነው። ዊታከር አውሮፓውያን በዩክሬን ጦርነት ዙሪያ ወሳኝ ሚና ለመጫወት አይፈልጉም ማለታቸው ከዚህ ቀደም ሞስኮ ምዕራባውያን ጦርነቱ እንዲቀጥል መንገድ እየጠረጉ ነው ስትል ተደጋጋሚ ክስ ማቅረቧን ያጠናክራል ሲሉ ፖለቲከኞች ይናገራሉ። ይህም ለሩሲያና ዩክሬን ጦርነት እልባት በቶሎ እንዳይመጣ አንዱ እንቅፋት እንደሆነ በተደጋጋሚ ይዘገባል። ዊታከር አሜሪካም ከሁለቱም ወገን ነጻ በመሆን ጦርነቱን ለመፍታት እየተንቀሳቀሰች ባለችበት ሰዓት ኔቶ ግን ፖለቲካዊ ቁርጠኝነት ለማሳየት ፈቃደኛ አይደለም ሲሉ ጥምረቱን ይወቅሳሉ። አውሮፓ ወታደሮቹን ወደ ዩክሬን መላክ ይፈልጋል፣ ነገር ግን በተግባር ይህንን ለማድረግ ያፈገፍጋል ነው ያሉት ዊታከር። የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቮንደርሊየን ከሁሉም ሀገራት የተውጣጣ ወታደራዊ ኃይል በዩክሬን መስፈር አለበት ብለው መናገራቸው የሚታወስ ቢሆንም ይህ ወታደርን በዩክሬን ማስፈር የሚለው እቅድ ግን ከበርሊንና ሮም ባለስልጣናት ተቃውሞ እንደገጠመው የሚዘነጋ አይደለም። በኔቶ አባላት መካከል በዩክሬን ጉዳይ የሚታየው ልዩነት ህብረቱ በጋራ ለመቆም ፈተና እንደተጋረጠበት አመላካች እንደሆነም የብዙ ፖለቲከኞችም አስተያየት ነው። ክሬምሊን ከዚህ በፊት የትኛውም የውጭ ኃይል ሰላም አስከባሪ በሚል ሰበብ ወደ ሞስኮ ምድር የሚገባ ከሆነ ምድራዊ መጠፋፋት አይቀሬ ነው ስትል ማስጠንቀቋም ይታወሳል። ምዕራባውያን ለሩሲያና ዩክሬን ጦርነት አለመቆም ተጠያቂ መሆናቸው ከሞስኮ ባሻገር በስሎቫኪያው ጠቅላይ ሚኒስትር ሮበርት ፊሶም ተቃውሞ ቀርቦበታል። የአውሮፓ ህብረት አባል የሆነችው ስሎቫኪያም የኔቶን መስፋፋትና የአውሮፓ ህብረት በዩክሬን ጦርነት ጣልቃ መግባት ግጭቱን ከማባባስ በስተቀር ሚና የለውም ስትል አቋሟን አሳውቃለች። ፊሶ የአውሮፓ ህብረት መሪዎች ከቻይና 80ኛ ዓመት የድል በዓል መቅረታቸው ተገቢነት የሌለው ነው ሲሉም ወቅሰዋል። ሮበርት ፊሶ ወደ ቤጂንግ ከማቅናታቸው በፊት ከሺና ፑቲን ጋር ማውራታቸውን መገናኛ ብዙሃን ዘግበዋል። በምን ጉዳዮች እንደተወያዩ ግን እስካሁን ያሉት ነገር የለም። ፊሶ ፋሽስታዊነትን መታገል የሁሉም ሀገራት ኃላፊነት ሆኖ ሳለ አውሮፓውያን ይህንን አለማድረጋቸው እንደ ድጋፍ ይቆጠራል ነው ያሉት። አክለውም አዲስ የዓለም ስርዓት ቅርጹን መያዝ አለበት። አዲስና ሚዛናዊ የሆነ የኃይል ክፍፍልም አስፈላጊ ነው። ዓለምን የተረጋጋች ለማድረግ የኃይል ሚዛን ወደ አንዱ ማጋደል የለበትም ሲሉ ተናግረዋል። ሮበርት ፊሶ ባለፈው ግንቦት 9 2025 የስሎቫኒያና ሰርቢያ መሪዎች በሞስኮ ቀዩ አደባባይ በመገኘት ሩሲያም የናዚን ጦር ያሸነፈችበትን የድል ቀን ለማክበር መገኘታቸው የሚዘነጋ አይደለም። ይህ የሁለቱ መሪዎች በዚህ ጎራ መታየት በምዕራባውያን ዘንድ ቁጣን የቀሰቀሰ እንደነበርም የሚዘነጋ አይደለም። ሞስኮ ከናዚ ጋር ጦርነት በማድረግ 27 ሚሊዮን ዜጎች ሕይወታቸው ማለፉን መረጃዎችም ያመላክታሉ። አሁን ላይ ሮይተርስና ታይምስ ኦፍ ኢንዲያም ይዘውት በወጡት መረጃም ከሰሞኑ በሻንጋይ ትብብርና በቻይናም የድል በዓል ላይ የተገናኙት ሺ፣ ፑቲንና ኪም ከዋሽንግተን ተቃውሞ እንደቀረበባቸው ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሶስቱ የምስራቅ መሪዎች አሲረውብኛል ሲሉ መናገራቸውን ተከትሎ የክሬምሊን ባለስልጣናት መልስ መስጠታቸው ተሰምቷል። የሩሲያ ፕሬዚዳንት ረዳት የሆኑት ዩሪ ኡሻኮቭ ፑቲን ከሺና ኪም ጋር ምንም ያሴሩት ሴራ የለም ሲሉ መናገራቸው ተሰምቷል። ትራምፕ ትሩዝ በተባለው ማህበራዊ ገጻቸው ላይ ባሰፈሩት ጽሑፍ የሩሲያው ፕሬዚዳንት ቭላዲሚር ፑቲን ከአጋሮቻቸው ጋር ሁነው አሲረውብኛል ማለታቸው ይታወሳል። ክሬምሊን ግን ምንም የተፈጸመ አድማም ሴራም የለም ሲል የትራምፕን ሀሳብ ውድቅ አድርጎታል። ትራምፕ ብዙ አሜሪካውያን ቻይና ከጃፓን ጋር ባደረገችው ጦርነት ዋጋ ከፍለዋል፣ ድልም እንዲመጣ ተዋድቀዋል ሲሉ ለሺ የእንኳን ደስ አሎ መልእክት ከላኩ በኋላ በመቀጠል ለፑቲንና ኪም በእኔና በአሜሪካ ላይ ስለዶለታችሁ ደስ ይበላችሁ ብለው ሰላምታዬን ያቀርቡልኝ ማለታቸው አነጋጋሪ ሆኗል። ኪምና ፑቲን ምንም የሰሩት ሴራ የለም ሲል የሩሲያው ጋዜጠኛ በቦታው ስለነበር ምስክርነቱንም ሰጥቷል ነው የተባለው። ክሬምሊንም ይህንን ጉዳይ በጥብቅ ኮንኖታል። ፑቲን በትራምፕ ላይ ለሴራ ጊዜ የላቸውም ሲልም አስተባብሏል። እንደ ፖለቲከኞች አስተያየት የትራምፕ ሀሳብ እውነትነት የሚኖረው ከሆነ በሞስኮና ዋሽንግተን መካከል ከዚህ በፊት የነበረውን ውጥረት ከፍ ሊያደርገው እንደሚችል ሲናገሩ፣ ሌሎች ደግሞ የክሬምሊን ማስተባበያም እውነተኛ ከሆነም የትራምፕና ፑቲን ግንኙነት በነበረበት እንደላላ ይቀጥላል ሲሉ፣ ሌሎች ደግሞ ትራምፕ ከሺና ኪም ጋር የሚያደርጉት ግንኙነት ላይ ክፍተት ሊፈጥር ይችላል ይላሉ። አንዳንዶች ደግሞ ይህ የትራምፕ ንግግር የቤጂንግን ስም ለማጥፋት ሊሆን ስለሚችል በዋሽንግተንና ቤጂንግ መካከል ሌላ ዙር ውጥረት እንዲገቡ ሊያደርጋቸው ይችላል ሲሉ ግምታቸውን ያስቀምጣሉ። በመጨረሻም የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሰሜን ኮሪያ ወታደሮች አብረዋቸው በጦር ሜዳም ስለወደቁ ምስጋና መቸራቸውና ደፋሮችና ጀግኖች ናቸው ሲሉ ማወደሳቸውን አርቲ ማስነበቡ፣ ፑቲንና ዘለንስኪ ተገናኝተው በሩሲያና ዩክሬን ጦርነት ለመነጋገር ዝግጁ አይደሉም ሲሉ የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶዋን መናገራቸው የዛሬው የሩሲያና ዩክሬን ጦርነት ጉዳዮች ሆነው ውለዋል።